ግድቡ በድብቅ እየተሞላ መሆኑን አልጀዚራ አረጋግጧል። እውነት ነው? እውነት ይሁን አውቀው በግድቡ ጦርነት እንድንገባ ፈልገው ይሁን አልጀዚራ አዲስ የሳተላይት ምስል አውጥቷል። በዚህም የሳተላይት ምስሉ እንደሚያመለክተው ግድቡ ውሃ መያዝ ከጀመረ 7 ቀናት አልፎታል። እውነት ከሆነ ይሄ ለኛ የድል ዜና ነው። ኢትዮጵያ የማንንም ተጽዕኖ ወይም ጫና ሳትሰማ የራሷን ስራ እንደ ወትሮ ሁሉ ስራዋን እየሰራች እንደሆነ ያሳያል። አልጀዚራ አገኘሁት ባለው የሳተላይት ምስል ላይ የአባይ ግድብ ውሃ መያዝ ከጀመረ ዛሬ ሰባተኛ ቀኑ ነው። የሱዳን ውሃ ሚኒስቴር የአባይ ግድብ ውሃ እየያዘ መሆኑን በሚዲያ ተናግሯል። በዚህ ዙሪያም ዓለም አቀፍ ሚዲያዎች ምን እያሉ ነው የሚለውን ጉዳይ በስፋት ለማየት እንሞክራለን። ግብጽና ሱዳንስ ምን መልስ ሰጡ? ግድቡ በወታደራዊ ኃይል እንዳይመታ የግድቡ ጥንካሬ ምን ይመስላል? ግድቡ በጦር ኃይል አደጋ እንዳይደርስበት ኢትዮጵያ የፈረመችው ዓለም አቀፍ ሕግስ ምን ይላል የሚለውንም ለማየት እንሞክራለን። ይህን መረጃ ወደ እናንተ ልናደርስ የፈለግነው ግብጽ ሰሞኑን ግድቡን መምታት አለብን እያለች ፕሮፓጋንዳ እየነዛች ስለምትገኝ ነው። እነዚህን ከላይ የተጠቀሱትን መረጃዎች ወደ እናንተ ከማድረሳችን በፊት በቅድሚያ ግን ሴረኛዋ እንግሊዝ ከወዳጇ ግብጽ ጋር ስለ ህዳሴ ግድቡ ምን እንደተወያዩ እንንገራችሁ። ግብጽና ብሪታንያ በታላቁ የኢትዮጵያ ህዳሴ ግድብ ላይ መምከራቸው ተገልጿል። የግብጹ ፕሬዝዳንት አብዱልፈታህ አልሲሲና የብሪታንያ ጠቅላይ ሚኒስትር ቦሪስ ጆንሰን ሐሙስ ሌሊት በስልክ አድርገውታል በተባለው ውይይት የግድቡ የሶስትዮሽ ድርድር እልባት እንዲያገኝ መክረዋል ተብሏል። አልሲሲ እንደ ከዚህ ቀደም ሁሉ የአባይ ጉዳይ ለግብፃውያን ህልውና መሆኑን ለጆንሰን ነግሯቸዋል። ግብጽ በወንዙ ላይ ያላት መብት በታላቁ የኢትዮጵያ ህዳሴ ግድብ ሳይነካባት የሶስቱም ሀገራት ጥቅም እንዲከበር እንደምትፈልግ አስረድተዋል። በሶስተኛ ወገን አደራዳሪነት የግድቡ ጉዳይ እልባት እንዲያገኝ ሀገራቸው ግብጽና ሱዳን ከፍተኛ ፍላጎትና ተነሳሽነት ቢኖራቸውም በኢትዮጵያ ምክንያት እውን ሳይሆን እንደቀረ አንስተዋል። ይህ ተደጋጋሚ ሙከራ በኢትዮጵያ መንግስት በኩል ውድቅ ሲደረግ እንደነበር ይታወቃል። በቅርቡ እንኳን ሱዳን አቅርበዋለች የተባለውን አማራጭ ኢትዮጵያ አልተቀበለችውም። አማራጩ የተባበሩት መንግስታት ድርጅት፣ የአውሮፓ ህብረትና አሜሪካን ጨምሮ በድርድሩ ላይ ተሳታፊ እንዲሆኑ የሚጋብዝ ነው። ኢትዮጵያ ግን ይህ አማራጭ ተጎጂ እንደሚያደርጋት በመጥቀስ በአፍሪካ ህብረት ታዛቢነት እንዲቀጥል እንደምትፈልግ ተናግራለች። ግብጽና ሱዳን የግድቡ ሁለተኛ ዙር የውሃ ሙሌት ስምምነት ላይ ሳይደረስ መከናወን የለበትም በማለት በመወትወት ላይ ናቸው። ይሁንና ኢትዮጵያ በተያዘው ክረምት ሙሌቱ ላይከናወን የሚችለው ዝናብ ካልጣለ ብቻ ነው ስትል መግለጿ ይታወሳል። የሳተላይት ምስሉ ስለ ህዳሴ ግድቡ ምን ያሳያል? ስለ ግድቡ የተሰሩ ሰሞነኛ 37 ዘገባዎችስ ምን ይዘት አላቸው? እውነት ይሁን አውቀው በግድቡ ጦርነት እንድንገባ ፈልገው ይሁን አልጀዚራ አዲስ የሳተላይት ምስል አውጥቷል። እውነት ከሆነ ይሄ ለኛ የድል ዜና ነው። አልጀዚራ አዲስ አገኘሁት ባለው የሳተላይት ምስል ላይ የአባይ ግድብ ውሃ መያዝ ከጀመረ ዛሬ ስድስተኛ ቀኑ ነው። የሱዳን የውሃ ሚኒስቴር የአባይ ግድብ ውሃ እየያዘ መሆኑን በሚዲያ ተናግሯል። ወደ ሱዳን የሚሄደው ውሃ በጣም ቀንሷል። የሳተላይት ምስሎች አዲስ አገኘነው ያሉትን ምስል አውጥተውታል። የግድቡ ውሃ ከእስከዛሬው የበለጠ ስፋትም ቁመትም ጨምሯል ሲሉ ከታች ያለውን ምስል ተጠቅመው ዜና ሰርተዋል። ይህ ምስል እውነት ከሆነ ግድቡ ራሱን ኒኩሌር ቦምብ አስታጠቀ ማለት ነው። በአባይ ዙሪያ ዛሬ ብቻ 37 ዜናዎች ተሰርተዋል። ኢትዮጵያ ውሃ እየሞላች ለመሆኗ ምንም ያለችው ነገር የለም። በእርግጥ እነሱ ይህንን ዜና የሰሩት ለተንኮልም ሊሆን ይችላል። እንደሚባለው ግን ውሃ እየሞላ ከሆነ በድጋሚ እንኳን ደስ አላችሁ በማለት ሱሌማን አብደላ የምስራቹን ለህዝብ አድርሷል። 12 ሰዓታት 37 ዘገባዎች በአረብኛ ሚዲያዎች። ከትናንት በስቲያ በተለያዩ የአረብኛ ሚዲያዎች በዋናነት ኢትዮጵያና ህዳሴ ግድብን አስመልክቶ በ12 ሰዓታት ውስጥ ብቻ 37 ዘገባዎች ተሰራጭተዋል በዜናና ውይይት መልክ። ከነዚህም ውስጥ አልጀዚራ 12 በተለያዩ ሀገራት ላይ ባሉት ቢሮዎቹ በየቋንቋው ዜና ሰርቷል። 13 የግብጽ ሚዲያዎች፣ 6 የሱዳን ሚዲያዎች እንዲሁም የሊቢያ፣ ጅቡቲና ሞሮኮ ሚዲያዎች ቀሪዎቹን ዘገባዎች አቅርበዋል።
አብዛኛዎቹ አረብኛ ሲሆኑ ፈረንሳይኛና በሩሲያ ቋንቋም የተሰራጩ አሉ። በነገራችን ላይ ኦንላይን የሌሉት አልተካተቱም። ይታያችሁ እንግሊዘኛ ቋንቋ የተሰራጩ ሲጨመሩ ምን ያህል እንደሚሆን። ይዘቶቻቸው የህዳሴ ግድቡን ሁለተኛ ሙሌት በግብፅና ሱዳን ላይ የፈጠረው ስጋት፣ ከሙሌቱ መቃረብ ጋር ተያይዞ ሊፈጠሩ ይችላሉ ያሏቸው ችግሮች፣ የሩሲያና የአሜሪካ ፍጥጫ በአፍሪካ የሚኖረው ውጤትን ከአባይ ጉዳይ ጋር ተቃኝቶ የቀረቡባቸው ነው። በአጠቃላይ ዘገባዎቹ ከግብፅ አንጻር የተቃኙና የኢትዮጵያን አቋም ያላካተቱ ናቸው። እንዲሁም ኢትዮጵያን የአረቡና የምስራቅ አፍሪካ ስጋት ጫሪ አገር አስመስለው የሚያቀርቡ ናቸው። ግብፅና ወዳጆቿ ድንበር ያልገደበው ጥምረትን በሚዲያ ፈጥረው ሐሰትን እየቸረቸሩ ነው። ግድቡ እንዳይመታ የተፈረመው ሕግ ምን ይላል? ግድቦችን ከመመታት ለመከላከል የተደነገጉ ዓለም አቀፍ ሕግጋት። ውሃን ያቆረ ግድብ በአውሮፕላንም ሆነ በዳይናማይት መደብደብ በጄኔቫ ኮንቬንሽን አንቀጽ 56 ህዝባር 1977 ፈጽሞ የተከለከለ ወታደራዊ እርምጃ ነው። በተለይ ሆን ተብሎ በሌላ ሀገር ላይ ጉዳት ለማድረስ ታስቦ ግድብ ላይ ወታደራዊ የአየር ጥቃት ያካሄደ ሀገር በጄኔቫ ኮንቬንሽን በተደነገገው ሕግ መሰረት የጦር ወንጀለኛ ስለሆነ የተባበሩት መንግስታት የጸጥታው ምክር ቤት ተሰብስቦ አስፈላጊውን የአጸፋ እርምጃ ሊወስድበት ይችላል። ለምሳሌ ግብጽ የጄኔቫ ኮንቬንሽንን ሕገ ደንብ ጥሳ በህዳሴ ግድብ ላይ ወታደራዊ ጥቃት ብትቃጣ ሕጋዊ ሀገርነቷ ወዲያውኑ ስለሚከስም ከማንኛውም አቅጣጫ ለሚሰነዘርባት ጥቃት የጸጥታው ምክር ቤት ኃላፊነቱን አይወስድም ማለት ነው። ለመሆኑ ግድባችን ምን ያህል ጠንካራ ነው? የህዳሴ ግድብ እጅግ ጠንካራና አስተማማኝ የ structure አካላት አሉት። ግራና ቀኝ ግድቡ የተደገፋቸው የተፈጥሮ ተራራ አለት በመሆኑና ውህደቱም ከተፈጥሮ ማቴሪያሎችና ዘመን አመጣሽ እጅግ የረቀቁ በጣም ወፍራም የኮንክሪት ሙሊት ስራ በመከናወኑ የግብፅ አውሮፕላኖች የግድቡን ኮንክሪት ከማፍረስ ራስ ዳሽን ተራራን ለጥ ማድረግ ይቀላቸዋል። እርሱም ዝንብ እንኳ ዝር የማያሰኙ ዘመናዊ ራዳሮቻችንን ለመሸወድ በምትሃታዊ ጥበባም እንኳ አይሳካላትም። ያው እግር ኳስ እንኳ ለማሸነፍ ጠንቋዮቻቸውን እንደሚለማመኑ የፈርዖኖቹ ልጆች ታሪክ እንደተጠበቀ ሆኖ እንደው አይበለውና አንድ ሁለት ጄት ወይም ሚሳይል የመከላከያ ራዳራችንን ጥሶ አደጋ ቢያደርስ እንኳን ብዙ ቢሊዮን የወጣበት ኮንክሪት ግድባችን ወይ ፍንክች ወይ ንቅንቅ፣ ግፋ ቢል ወዲያው የሚተካ penstock ና ተርባይን የመሳሰሉት አነስተኛ ተገጣጣሚዎች በመጠኑ ቢጎዱ ነው። የህዳሴ ግድብ በጥራቱ ከዓለም ተወዳዳሪነቱ የታወቀ ነው። ትንሽ ግድቦች ናቸው የሚፎካከሩት። አጸፋ አይቀሬ ነውና የእኛዎቹ የጦር ተርቦችና ግስላዎች የ60 ዓመቱን ያረጀ የአስዋን ግድብ ለማደባየት እምብዛም አይቸገሩም፣ የሚከተለውን የህዝብ ጥፋት አስልተው ካልማሯት በስተቀር። የኢትዮጵያ የውጭ ጉዳይ ሚኒስቴር ለግብጾች አጀንዳ ሰጥቶ እያንጫጫቸው ነው። የአባይ ውሃ 86% ከኢትዮጵያ ነው የሚመነጨው። አቶ ደመቀ መኮንን። በዚህ ንግግር የተበሳጨው የግብጽ የውጭ ጉዳይ ሚኒስቴር ሳሜ ሹክሪ የኢትዮጵያ መንግስት የአባይ ውሃ ሀብቴ ነው ወይም 86% ባለቤቱ እኔ ነኝ የሚል ቃል መናገራቸው እጅግ ያሳዝናል ብሏል። የግብጽና ሱዳን ማንኛውም ጩኸት ዋጋ የለውም ከድርድር በስተቀር። የለንደኑ አፍሪካ ብሪፊንግ ጋዜጣ ዋና አዘጋጅና የአፍሪካ ጉዳይ ተመራማሪ ጄኔፋን ኦፋይ አልጀዚራ አረቢክ ከሳተላይት ምስሎች ባገኘሁት መረጃ ውሃ እየተሞላ ነው ብሎ የሰራውን ዜና ተከትሎ የተደረገ ውይይት ላይ ሰጠው አስተያየት። ግብጽና ሱዳን የቱንም ያክል ተቃውሞ ጩኸት ቢያደርጉ ዋጋ የለውም። እስከማቀው ድረስ ሁለቱ ሀገሮች በተለያዩ ቦታዎች የተለያየ ጩኸት አድርገዋል። ኢትዮጵያ ግን የግድብ ስራውን አላስቆሙም። ኢትዮጵያም አላቆመችም። ሁለተኛውን ሙሊትም ትሞላለች። በእኔ ግምት ባለፉት ጊዜያት እኔም ሆንኩ ሌላው እንዳየነው የኢትዮጵያን አቋም በሌላ ሐሳብ በቀላሉ ማስቀየርም ሆነ negative ወይም ጎጂ ነገር መጠበቅ የማይታሰብ ነው። ይህ ግድብ ለኢትዮጵያ ኢኮኖሚ እድገት የማዕዘን ድንጋይ ነው። በዚህም በአፍሪካ ቀዳሚ ኤሌክትሪክ ኃይል ወደ ውጭ ላኪ ያደርጋታል። የጠቅላይ ሚኒስትር አብይ መንግስትም ሆነ የኢትዮጵያ ሕዝብ ይህን እቅድ ለማደናቀፍ የሚሞክር ኃይል ማንም ቢሆን ፊት ለፊት ይጋፈጡታል። ትንሽ ወደ ኋላ መለስ ብለን ስናይ በቅኝ ግዛት ጊዜ የተደረገው ላለ ግብጽና ሱዳን የሚጮሁለት ውሃ ክፍፍል ውል ይህ ውል በቅኝ ገዢዋ እንግሊዝና ሁለቱ አገሮች የተደረገ፣ ኢትዮጵያ እውቅና ያልሰጠችው፣ እስካሁንም የማትቀበለው እና ይህ ጩኸት ያግባባልን? መሆን ያለበትና የሚያዋጣው ያለማንም ጣልቃ ገብነት ሶስቱ አገሮች ተቀምጠው በመወያየት መስማማት ብቻ ነው። ጋዜጠኛው አቋርጦት ምን አይነት ውይይት? ሱዳን የጠየቀችው ግብጽ የደገፈችውን አራትዮሽ አደራዳሪነት ኢትዮጵያ አልቀበልም ብላለች እኮ። በትክክል ሁለቱ ሀገር የተቀበሉትና በኢትዮጵያ ተቀባይነት ያላገኘበት መንስኤው AU ችግሩን የመፍታት አቅም ስላለው፣ ክህደት ስላለበት፣ ኢትዮጵያን በውሃ የመጠቀም መብት ስለሚከለክል፣ የ AU ን አቅም ስለሚያሳንስ፣ የአፍሪካ ችግር በአፍሪካ መርህን ዋጋ ስለሚያሳጣ። ውድ የፈታ ዴሊ ቤተሰቦች፣ የህዳሴ ግድብን በሚመለከት ያዘጋጀነው መሰናዷችን ይህን ይመስላል። ኢትዮጵያ ሀገራችንን ሰላም ያርግልን፣ አንድነቱን ፍቅሩን ፈጣሪ ያምጣልን። ቸር እንሰንብት።